ክቡር አባታችን ርዕሰ ደብር ይሄይስ መምህር ሳሙኤል፣ በእውነት የምናከብረው ታላቁ የዚህ ደብር ዋና አስተዳዳሪ ክቡር አባታችን መላከ ሳህል ቀሲስ ሙሉጌታ፣ ክቡራን ሊቃውንተ ቤተ ክርስቲያን ቀሲስ ሙላቱ፣ ዘማሪያን ዘማሪያት፣ ስማችሁን ያልጠራኋችሁ ሁላችሁም እነ መምህር እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር እግዚአብሔር ይመስገን።
እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህች ዕለት ለዚህ ሰዓት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔርን አስቀድመን በጭብጨባ በእልልታ እናመሰግነዋለን። አነ ጽጌ ገዳም፣ እኔ የምድረ በዳ አበባ ነኝ። መኃልየ 2:1። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ በዚህ ርዕስ ላይ ቆይታ እናደርጋለን። የምስጢር ባለቤት ልዑል እግዚአብሔር ምስጢሩን ጥበቡን ማስተዋሉን እንዲገልጥልን ቅዱስ ፈቃድ ይሁንልን።
አሜን።
እንግዲህ ዛሬ የመጀመሪያዋ ሰንበት፣ እቺ ሰንበት ማሕሌተ ጽጌ በኢትዮጵያ ቢሆን ሊቃውንቱ ቆመው በእውነት የእመቤታችን ዜና ስደቷ የሚነገርበት፣ ቅድስት ድንግል ማርያም በአበባ እየተመሰለች ልጇ ወልደ እግዚአብሔር ኢየሱስ ክርስቶስ መዓዛ ቅዱሳን ነውና በመዓዛው እየተመሰለ በርካታ ምስጢር የሚነገርበት ዕለት ነውና ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ምስጋና ይግባው። እኔም ክቡር አባታችን መላከ ሳህል እንዳሉት አስቀድሜ እመቤታችንን በአበባ በአበባ እየመሰልኩ ካስተማርኩ በኋላ ለጥቂት ደቂቃ ደግሞ ስለ ቅድስት አርሴማ ተጋድሎ አስተምሬ ትምህርቴን አበቃለሁ። ልዑል እግዚአብሔር ዓይነ ልቡናችንን ያብራልን፣ እዝነ ልቡናችንን ከፍቶ ምስጢሩን እንድናስተውለው ቅዱስ ፈቃዱ ይሁንልን። በቤተ ክርስቲያናችን ከመስከረም 26 ጀምሮ በተለይ መጸውን እናስባለን፣ አበባን እናስባለን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን አንዳንዴ ድንግል ማርያምን በአበባ፣ አንዳንዴ ልጇ ኢየሱስ ክርስቶስን በአበባ በፍሬው በመዓዛው እየመሰለች የምታስተምርበት ወቅት ነው። ዛሬ ድንግል ማርያምን በአበባ መስለን እናያታለን። ከመጻሕፍተ ብሉያት ከሐዲሳት እንጠቅሳለን። ወደ ሊቃውንቱም እንገባለን። የምስጢር ባለቤት ልዑል እግዚአብሔር ምስጢሩን ጥበቡን ለሁላችን ይግለጥልን። እንግዲህ ቤተ ክርስቲያናችን በዚህ ሰሞን ድንግል ማርያምን በአበባ ስትመስላት አበባ መቼ ነው የተገኘው ነው? አበባ የተገኘው ልዑል እግዚአብሔር በተለይ በዕለተ ሐሙስ ምድር ሳር የሚሰጥ ቡቃያን ታውጣ ባለ ጊዜ በድምፁ ብቻ በቃሉ ትእዛዝ ብቻ ምድር አዝርዕት፣ አትክልት፣ እጽዋትን አስገኝታለች። አሁን ምድራችን ላይ ስላሉት አበቦች እናቆይና ወደ ገነት ወዳሉት አበቦች ይዣችሁ ልውጣ። እንግዲህ ልዑል እግዚአብሔር የክብር ባለቤት ብሩህ ብሩህ የሆነ የሚያበራ መሬትን ከናጌብ ወዲያ ጠቅሎ አኑሮ ነበርና ያችን ምድር ገነትን ትተከል ብሎ ቢያዝ ከሰማይ ዝቅ ከምድር ከፍ ብላ በመካከል ገነት ተተክላለች። ገነት ሰማይ ላይ አይደለችም። ገነት ከምድር ከፍ ከሰማይ ዝቅ ብላ ማዕከላዊ ቦታ ላይ በስተምስራቅ እንደተከላት ታላቁ አባት ሙሴ በኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ እግዚአብሔር አለ አምላክም በምስራቅ በኤዴን ገነትን ተከለ ብሎ ያስቀምጣል። ታዲያ እግዚአብሔር ገነትን ከፈጠረ በኋላ ገነትን በአበቦች አስጌጠ። በምን አስጌጠ? በአበቦች አስጌጠ። በጣም የሚገርማችሁ በገነት መካከል የሕይወት ዛፍ የምትባለውን ተከለ። እቺ የሕይወት ዛፍ የምትባለው ልዩ ዛፍ ፍሬዋ እንደ ሮማን ፍሬ የተነባበረ ነው። አንዷን ፍሬ ቆርጠን አላምጠን ሳንተው ሌላ አዲስ ፍሬ ትተካለች። ከቃሉ ጋር ናቸው። እቺን የሕይወት ዛፍን ደግሞ በአራት ወንዞች ከበባት። አራት ወንዞች የሚባሉት ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ የሚባሉ። ኤፌሶን የወተት ወንዝ ነው። ግዮን የወይን ወንዝ ነው። ጤግሮስ የማር ወንዝ ነው። ኤፍራጥስ የዘይት ወንዝ ነው። አይገርምም? በጣም የሚገርማችሁ ገነትን ከሚያጠጡ ከአራቱ ወንዞች መካከል ግዮን ወይም አባይ ከኢትዮጵያ ነው ምንጩ። እግዚአብሔር የተመሰገነ ይሁን። እንግዲህ ሀገራችን የተቀደሰች ሀገር ናት። ሙሴ በኦሪት ዘፍጥረት ምዕራፍ 2 ላይ ምን አለ? የሁለተኛው ስም ወንዝ ግዮን ነው አለ። ምንድን ነው አለ? እሱም የኢትዮጵያ ምድር ይከባል በማለት ገነት እያለ ወይን የሆነው ውሃ ተመልሶ ወደዚህ ምድር ሲቀላቀል ምን ይሆናል? ውሃ ይሆናል ማለት ነው። ስለዚህ የገነት ምንጭነታችንንም ማሰብ፣ ማወቅ፣ መረዳት አለብን። የጥንት ስሙ ግዮን ይባል ነበረ። በኋላ አባይ ተባለ። አባይ ማለት ምን ማለት ነው? ታላቅ ማለት ነው። ታላቅ ወንዝ ነው።
ሁለተኛው ታላቁ ጻድቅ አቡነ ዘርዓ ቡሩክ የሚባሉ ኢትዮጵያዊ ቅዱስ ነበሩ። እስቲ በሏቸው። በጣም ጥሩ ብቃት ደረጃ ላይ ደረሱ። በአፄ ሱስንዮስ ዘመነ መንግስት ለመታሰር አባይን ወይም ግዮንን አቋርጠው ሲሄዱ ዳዊታቸውን ወንዟ ውስጥ ወረወሩት። ምን ውስጥ ወረወሩ? ትልቁ ወንዝ ውስጥ። አንቺ ወንዝ ዳዊቴን መዝሙረ ዳዊቴን አደራ ጠብቂ፣ እኔ በክርስቶስ ስም ልታሰር እሄዳለሁ ብለው አቡነ ዘርዓ ቡሩክ ወረወሯት ዳዊታቸውን። ከ5 ዓመት የእስራት ቆይታ በኋላ ሲመለሱ ዳዊታቸው ትዝ አላቸው። ምን ውስጥ እንደጨመሩት? ውሃ ውስጥ። አንቺ ግዮን አሉ፣ ግሺ አውጪ አሉ። ጎሲ ማለት አክሺ ማለት ነው። ምን ማለት ነው? አውጪ ማለት ነው። ያን ጊዜ መዝሙረ ዳዊታቸው እየተንሳፈፈ ወጣ። ምንም ሳይሆን በማን ታምራት? በእግዚአብሔር ታምራት። መጨረሻ ደቀ መዝሙራቸው ተመለከተና አባ እይ አላቸው። ምን በል? እይ ማለት ምን ማለት ነው? ተመልከት ማለት ነው። አባ እይ ዳዊት ወጣ አላቸው። በዛ ምክንያት ምን ተባለ? አባ እይ ስለተባለ አባይ ተባለ። አባይ አክሺ ስላሏት ደግሞ ግሽ አባይ ተብሏል ማለት ነው። አውጪ ማለት ነው። ስለዚህ ምስጢር ሁሉ ምንድን ነው? የተያያዘ ነው። ለምሳሌ ጣና ብንል ጣና ትልቅ ገዳም እመቤታችን የረገጠችው ልጇ ወልደ እግዚአብሔር ኢየሱስ ክርስቶስን አዝላ የተመላለሰችበት ቦታ ነው። በስደቷ ወቅት ጣና የተባለበት ራሱ ምክንያት በግዕዝ ቋንቋ ጸአና ማለት ተሸከማት ማለት ነው። ምን ማለት ነው? ተሸከማት፣ አዘላት ማለት ነው። ቅዱስ ዑራኤል መጥቶ ድንግል ማርያምን ከልጇ ጋራ ከዮሴፍ ጋራ ከሰሎሜ ጋራ በደመና ጭኖ ከፍ ብሎ ሲወጣ ህዝቡ ምን አለ? ጸአና ጸአና ጸአና፣ ጫናት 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 ብሎ ጮኸ። ከዛ ምክንያት ምን ሆኗል? ጣና ተብሏል። እና ገነትን ከሚያጠጡት ወንዞች ሁለተኛው ግዮን የት ነው ምንጩ? ኢትዮጵያ ነው። ኢትዮጵያ የተቀደሰች ሀገር ናት። ኦርቶዶክሳውያን በጣም የተቀደሰች የእግዚአብሔር ሀገሩ ናት። ፊደሏ የተቀደሰ፣ ቁጥሯ የተቀደሰ፣ ቀን አቆጣጠሯ የተቀደሰ፣ እኛም የተቀደስን። ለምሳሌ ትላንት ነግሬያቸዋለሁ። ዛሬ ቀኑ ምንድን ነው? እለቱ ምንድን ነው? በአንድ ላይ እሁድ ስትሉ እንዴት እግዚአብሔር ደስ እንደሚለው፣ Sunday ግን ትንሽ ያስከፋል። እሁድ ብትሉ ሂድ ሂዶት ማለት አንድ አንደኛ መጀመሪያ ማለት ነው አይደል እንዴ? አሃዱ ይባል የለ አንደኛው የእግዚአብሔር ዕለት ማለት ነው። አንደኛው። ሌላው ዓለም ግን እግዚአብሔርን አያውቅም። Sunday ያለ sun ፀሐይ ነው። Days የፀሐይ ቀን እኮ ማለት ነው። ፀሐይ ያመልኩ ነበረ ክርስቲያኖች። እኛ እውነተኛውን ፀሐይ እግዚአብሔርን ስናመልክ። ከእሁድ ቀጥሎ ያለው ዕለት ምንድን ነው? ሰኞ። በግዕዝ ቋንቋ ሰኑ ይባላል፣ ሸኒ ይባላል በዕብራይስጥ ቋንቋ ሁለተኛ ማለት ነው። ስንተኛ? የእግዚአብሔር ስንተኛ ዕለት? ሌላው ዓለም እችን ዕለት ምን አለ? Monday። Monday ማለት ሰኞ ማለት አይደለም ክርስቲያኖች። Monday አሲሪያን ላይ የሚመለኩ ጣዖታት ነበሩ። ሴሌን፣ ሉና፣ ማን ይባላሉ። ለነሱ ክብር የተሰጠ ዕለት ነው። ጨረቃ ስትወጣ በተለይ ሰርቀ ወር ስታደርስ ብዙ መስዋዕት ይሰውላት ነበር። ጨረቃ አምላካቸው አድርገው አውሮፓዎች ይቆጥሩ ነበረ። የእሷ ዕለት ሲሉ ኢትዮጵያውያን ግን የማን ዕለት አሉት? የእግዚአብሔር ሁለተኛ ዕለት። ከሰኞ ቀጥሎ ያለው ዕለት ምንድን ነው? እስቲ ማበሉ ግ ሰ ኞ በአንድ ላይ የሰኞ ምን ማለት ነው? ማግስት ማለት ነው። አንዱ ተሳስቶ ሞኝ ነው ክ ብሎ ጻፈ፣ ሌላው ክክክክ ይላል። ማግሰኞ፣ ማግስተ ሰኞ፣ የሰኞ ምን ማግስት፣ በግዕዝ ሰሉስ ይባላል። ሶስተኛ የእግዚአብሔር ዕለት ማለት ነው። ሌላው ዓለም ግን Tuesday ነው ያላት። እኛ በጣም የተለየ ነው። Tiw አንግሎ ሳክሶን ላይ የተመለከ ጣዖት ነው። The god of heaven and war ይባላል። የጦርና የሰማይ አምላክ ተብሎ ተመልኳል። One handed god ይሉታል። እጀ ቆራጣ ጣዖት ነው። የእሱ ዕለት ማለት ነው። የሰማችሁ ነው። ረቡዕ ብትሉ ስንተኛ ዕለት ማለት ነው? አራተኛ። የእግዚአብሔር ስንተኛው ዕለት? Wednesday ግን የአንግሎ ሳክሶን ጣዖት ስም ነው። የድል አብሳሪ አምላክ ተብሎ ለረጅም ዘመን የተመለከ ነው። ቀጥሎ ያለውስ ሐሙስ። ሐሙስ የቀን ቅዱስ ይባላል። ሐሙስ ስንተኛ ነው? አምስተኛ። ሐሙስ አምስተኛ ማለት ነው። Thursday ግን የኖርዌይ ጣዖት ነው። ቶር ይባላል። The god of thunder ይሉታል። የመብረቅ የነጎድጓድ አምላክ ተብሎ ኖርዌይ ላይ ተመልኳል። አርብ ስትሉ የክርስቶስ ዕለት ማለት ነው። የምን ዕለት? አሪብ አሪቦት ማለት መግባት፣ መካተት፣ መፈጸም ማለት ነው። እሱም በዚህች ዕለት ተሰቅሎ ተፈጸመ ብሏል። አምላካችን መድኃኔዓለም ስራውን አካቷል ማለት ነው። ፈጽሞታል ማለት ነው። ሌላው ዓለም ግን ምን ብለዋል? Friday ወይም ፍሪጋ ይላታል። እቺ ደግሞ ሴት ጣዖት ናት። በተለይ ሴቶች ጥሩ ባል ትሰጠናለች ብለው አበባ እየበተኑ ያመልኳት የነበረች ጣዖት ናት። ሚዚየም ውስጥ አለች። አሁንም ብትገ የእሷ ዕለት ማለት ነው። የሰማችሁኝ ነው። ስለዚህ ዕለታችን ሁሉ ምንድን ነው? የተቀደሰ ነው። ደስ ይበላቸው ኦርቶዶክሳውያን፣ እግዚአብሔር የከበረበት ነው። ወራችን ሁሉ ቅዱስ ነው። ለምሳሌ ክርስቶስ የተወለደበትን ወር በብቸኝነት ለምሳሌ አሁን ታኅሳስ ማለት ሐሰሰ ማለት ፈለገ ማለት ነው። ምን ማለት ነው? ፈለገ፣ የፍለጋ ወራት። ሰብአ ሰገል አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው አይሁድ ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን በምስራቅ አይተን ለእርሱ ልንሰግድለት መጥተናል እያሉ እያሰሱ ምን አድርገውታል? አግኝተውታል። ከቃሉ ጋር ናችሁ። ስለዚህ የግዮን መነሻ ኢትዮጵያ እንደሆነች ማሰብ ያስፈልጋል ማለት ነው። ገነትን ደግሞ በእነዚህ ወንዞች እግዚአብሔር ያጠጣል። ከዛ በኋላ ምን አደረገ? የሕይወት ውሃ የምትባል ከማርና ከስኳር ሰባት እጅ የምትጣፍጥን ውሃ በገነት በዕፀ ሕይወት ስር ደግሞ እንዲፈስ አደረገ። ታላቁ አባት ዮሐንስ በራእዩ በምዕራፍ 22 ቁጥር 1 ላይ ምን አለ? በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ አለ። እንደ ቢረሌ ያንጸባርቃል። ያ በገነት መካከል እየተመላለሰ ገነትን ያጠጣል። አሁን ኦርቶዶክሳውያን ምነግራችሁ ድንግል ማርያምን ታዲያ ከነዚህ አበቦች ጋር ምን አገናኛት የሚል ነው። አሁን የገነትን ዛፍ አንዱን ቆርጠን አላምጠን ሳንተው ሌላ አዲስ ፍሬ ይተካል። ሽታው የ6 ወር መንገድ ይሸታል። የስንት ወር? የ6 ወር መንገድ። አንዲት የገነት አበባ አፍንጫችን ላይ ብናሸታት በደስታ ነፍሳችን ልትወጣ ትችላለች። በጣም ከመዓዛዋ የተነሳ። ሄኖክ በምዕራፍ 6 ላይ ምን አለ? የተለያዩ ሰባት ተራራዎች ተመለከትኩኝ፣ በተራሮቹም ላይ ደግሞ ብዙ የመዓዛ እጽዋት አሉ። በጣም አድርጋ ደግሞ የምትሸት ዛፍን በገነት ተመለከትኩ አለ። ፍሬዋ አይረግፍም፣ አበባዋ አይጠወልግም፣ ቅጠሏም ለዘላለም ምንድን ነው እንደ ጸና ይኖራል ብሎ ሄኖክ በምዕራፍ 6 ላይ ተናገረ። በጣም ጥሩ። ቅጠላቸው 78 ክንድ ይሆናል። በጣም ከባድ እኮ ነው። የእኛ ቅጠል እች የምታህል ናት የዛፏ። በጣም አነሰ ከተባለ 12 ክንድ ነው። ፍሬያቸው እንደ ከዋክብት ያበራል። አሁን ሄኖክ የተመለከታት ያችን የገነት አበባ አባቶቻችን በማን መስለዋታል? በእመቤታችን መስለዋታል። ኦርቶዶክሳውያን ያች የገነት አበባ ቅጠሏ እንደማይጠወልግ አበባዋ እንደማይረግፍ ድንግል ማርያምም ዘላለማዊት ድንግል ናት። አይደለችም እንዴ? ዘላለማዊት ድንግል ናት። ፍሬዋ አይረግፍም፣ አበባዋ አይጠወልግም ማለት ክብሯ ለዘላለም አይቀንስም ማለት ነው። ያቺ ፍሬዋን ቆርጠን አላምጠን ሳንተው ሌላ አዲስ ፍሬ እንደምትተካ ፍሬው የማን ምሳሌ ነው? የፍሬ ሕይወት የኢየሱስ ክርስቶስ ምሳሌ ነው። ያ ሲቆርጡት ይተካል፣ ያ ሲቆርጡት ይተካል። ከድንግል ማርያም የነሳው ቅዱስ ሥጋው ክቡር ደሙ ዓለም እስኪያልፍ ድረስ ይሰጣል እንጂ ያበቃል እንዴ? አያበቃም። ኦርቶዶክሳውያን። ስለዚህ አባቶቻችን ዛፍ የእመቤታችን፣ የማይጠወልገው ቅጠሏ፣ የማይጠፋው ድንግልናዋ፣ አበባ የምግባሯ፣ ፍሬ የኢየሱስ ክርስቶስ ምሳሌ ነው ብለው ድንግል ማርያምን በአበባ መስለዋታል። ስለ ገነት ዛፍ አንድ ምስጢር ልንገራችሁ። አዳም ይሄን ሁሉ ነው ጥሎ የወጣው። እድሜያችሁን ልንገራችሁ የምትሞቱበትን አትፈሩም? ግድ የላችሁም? እሺ። በገነት ዛፍ ውስጥ የሰዎች እድሜ ተቀምጧል። እንዴት በሉ። ለምሳሌ አዳም በእግዚአብሔር አቆጣጠር እችን ዛፍ ብትበላ ትሞታለህ ተብሏል። አልተባለም? ግን አዳም አልሞተም፣ ወዲያው አልሞተም። 930 ዓመት ምድር ላይ ቆይቷል። 930 ዓመት በእግዚአብሔር አቆጣጠር ሙቷል። ምክንያቱም 1000 ዓመት ስንት ነው? አንድ ቀን ነው። ስለዚህ አዳም አንድ ቀን ሊሞላው ስንት ዓመት ቀርቶት ነበረ? 930 ከቆየ ስንት ዓመት ቀርቶታል? በጣም ጥሩ ኦርቶዶክሳውያን። ታዲያ እግዚአብሔር ምን አደረገ መሰላችሁ? አዳም 1000 ዓመት ትእዛዙን ጠብቆ ቢኖር እችን የሕይወት ዛፍ ተመግቦ መንግስተ ሰማያት ይገባ ነበር። አልታደለም፣ ወደቀ። 1000ውን ዓመት ብሔረ ብፁዓን ውስጥ ላሉት ቅዱሳን እድሜውን ሰጥቷቸዋል። አሉ እኮ ሌሎች ሰዎች የሚኖሩበት ዓለም ታውቃላችሁ። ብሔረ ሕያዋን እነ ሄኖክ፣ እነ ኤልያስ፣ እነ እዝራ የተሰወሩት በስተሰሜን አቅጣጫ የናሳ ቴሌስኮፕ አያየውም፣ ችግር የለም፣ እግዚአብሔር የሰወረው ዓለም ነው። በስተደቡብ ደግሞ አንዳንድ ሺህ ዓመት የሚኖሩ ቅዱሳን አሉ።
ሶስት ሶስት ጊዜ ብቻ ይገናኛሉ። ሶስት ልጆችን ይወልዳሉ። ሲሞቱ የራሳቸውን መቃብር ቆፍረው ይሰናበታሉ። ጌታ ይላሉ ሊቃውንት በትርጓሜ መጻሕፍት ላይ እሁድ እሁድ እየተገለጠ ስጋውን ደሙን ያቀብላቸዋል። እነዚህ ሁሉ የተሰወሩት ሐሳዊ መሲህ ሲመጣ እዚህ ምድር ላይ ተገልጠው በሰማዕትነት ያልፋሉ። የ1000 ዓመት ለነሱ ተሰጠና አዳም 1000 ዓመት ሊሞላው ስንት ዓመት ቀርቶት ነበረ? ሰባው ደግሞ ለእኛ ተሰጠ ማለት ነው። ግልጽ ነው ይበናል። ዳዊት እድሜያችን ስንት ነው አለ? 70። እንደው ጉርሻ ከተሰጠው፣ ምክንያቱም አዳም አባታችን 1000 ዓመት ሊሞላው ስንት ስለቀረው ነው። ለዚህ ነው እድሜያችንን በዛው ቀናል ማለት ነው፣ 70። እዚህ ታዲያ ለዚች እድሜ ምን አጣላል? አዲስ አበባ ታክሲ ላይ አንድ ጽሑፍ አንብቤ በጣም ደስ አለኝ። የተሰጠን እድሜ አለ እንኳን ለፍቅር እንኳን ለጠብ ለፍቅር የማይበቃን። እውነት ሐሰት? ለምንወደው ሰው እንኳን ፍቅራችንን ገልጠን እኮ አይበቃንም። በዚችው እችው እድሜ ሆና ምትተን እድሜ ይዘን አቤት እርስ በርስ መጣላት፣ እግዚአብሔር ይሰውረን በእውነት። እና ሊቃውንት አባቶቻችን ምን አሉ? ሱራፊ ያችን የሕይወት ዛፍን ይጠብቃል፣ የሕይወት አበባን ሰይፉን መዞ። ለምን? አዳም ገብቶ እንዳይበላ። ወአዘዞሙ ለኪሩቤል ወለሱራፌል ዘውስተ እዴሆሙ ሰይፈ እሳት ይላል። ያችን የሕይወት ዛፍን መልአኩ ይጠብቃታል። እስቲ በተመሳሳይ መልኩ አስተውሉ። የሕይወት ፍሬ ኢየሱስ ክርስቶስን የተሸከመችን ደግሞ ድንግልን ማን ጠበቀ? አረጋዊ ዮሴፍ አልጠበቃትም? ያችን የሕይወት ዛፍን አለ ቅዱስ ኤፍሬም መልአኩ ጠበቃት። እችን የሕይወት ፍሬ ኢየሱስ ክርስቶስን የተሸከመች እውነተኛው አበባ ድንግል ማርያምን ደግሞ ሽማግሌ ዮሴፍ ጠበቃት። በኩናተ እሳት ዘይነድድ ዘያዕቅበኪ ሱራፊ ወአጼኖ መዓዛኪ ሄኖክ ጸሐፊ። መዓዛሽን እስቲ አብረን በለው፣ መዓዛሽን በሉ።
መዓዛሽን።
ጸሐፊው ሄኖክ ያሸተተልሽ የማትጠፊ የማትረግፊ ሱራፊ የእሳት ጦርን ይዞ የሚጠብቅሽ የገነት አበባ አንቺ ነሽ።
ጸሐፊው ሄኖክ ያሸተተልሽ የማትጠፊ የማትረግፊ ሱራፊ የእሳት ጦርን ይዞ የሚጠብቅ የገነት አበባ
አመስግኗት እችን የገነት አበባ እመቤታችን። ስለዚህ እነዚህን የገነት አበቦች የሚያሸቷቸው የገነት ፍሬዎችን የሚመገቧቸው ቅዱሳን አሉ። አሁን ብሔረ ብፁዓን ውስጥ ያሉ፣ ብሔረ ሕያዋን ውስጥ ያሉት እነ ኤልያስ እነ ዕዝራ ሰርክ ላይ የገነትን ፍሬዎች ነፋስ አንዴ ሲያረግፍላቸው ያንን እየተመገቡ ያኖራሉ ይኖራሉ። ታዲያ እመቤታችን የገነት አበባ ናትና ስንሞት አበባ ይዛ ትመጣለች። ታውቃላችሁ ክርስቲያኖች፣ እያንዳንዱ ክርስቲያን ነፍስ ሲሞት ድንግል ማርያም ለአቀባበሉ አበባ ይዛ ትመጣለች ይላል አባ ጽጌ ድንግል። ያን አበባውን ስታሸተው ሰውየው ነፍሱ በደስታ ምን ይሆናል? ይለያል። ሀሌዮ ጻዕረ ሞት ጸዋግ ያደነግጾ ለልቤ፣ የሞት ጻዕረኝነት እመቤቴ ያስፈራኛል አለ። ከመ ይነግር ባህቱ ተአምርኪ ተስፋዬ፣ እንደው ተስፋዬ ምልጃሽ ቃል ኪዳንሽ ናት እና አለ። ገሪ ላዕሌየ ጽጌ ጸገነት ገሪ ላዕሌየ፣ በእረፍቴ ሰዓት የገነትን አበባ እመቤቴ በላዬ ላይ ወርውሪ አስቀምጪ፣ በመዓዛዋ ነፍሴ ከስጋዬ ትለይ ዘንድ ይላል። በረከቷ ይደርብን እመቤታችን አትለየን። ሰዓሊተ ምሕረት አቁራሪተ መዓት እናታችን መመኪያችን። እንደው ነቢያት ሁሉ እመቤታችንን በአበባ መስለዋል። ሰሎሞን ምን አለ? ወከመ ጽጌ ደንጎላት በማእከለ አስዋክ። እስቲ አብረነው እንበለው። በእሾህ መካከል በሉ።
በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ
እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት።
በቆነጃጅት መካከል
ያችሁ መኃልየ 2 ላይ እንዲህ ይላታል። እመቤታችንን የሱፍ አበባ ነሽ ይላታል። ያቺ የሱፍ አበባ ዙሪያዋን ምን ከቧታል? እሾህ ከቧታል። ግን ታብባለች፣ ታፈራለች። ድንግል ማርያምም ኃጢአት እንደ እሾህ በከበባቸው በአይሁድ መካከል እያለች በሃይማኖት በምግባር በንጽህና በቅድስና ጸንታ እውነተኛውን ፍሬ ኢየሱስ ክርስቶስን ወለደችልን። ክብር ለአምላክ እናት ይሁን። ወለደችልን፣ አስገኘችልን። እመቤታችን ፍሬ ሕይወት መድኃኔዓለምን አስገኘችልን። ታዲያ ድንግል ማርያምን አበባ ካልናት ልጇንም ፍሬ ካል አሁን እሷ ራሱ ድንግል ማርያም አበባ ሆና እናያታለን። እስቲ ስዕሏን ተመልከቱ። ከበስተጀርባዬ አበባ ትመለከታላችሁ። የተለያዩ የአበባ ቀለማት እመቤታችን ፊት ላይ ታይተዋል። ይኸውም ቅዱስ ገብርኤል ድንግልን ሲያበስራት ስሰማው ይኩነኒ በከመ ትቤለኒ፣ እንደ ቃል ይሁንልኝ ይደረግልኝ ስትለው ቅድመ ዓለም የነበረ ያለ የሚኖር አካላዊ ቃል የዕለት ጽንስ ሲሆን ፊቷ ተለዋውጧል ይላሉ አባቶቻችን። የፊቷ መልክ ልክ እንደ አበባ ቦአ ታይመለምል ከመ ጽጌ ገነት፣ እንደ ገነት ተክል የምትለመልምበት ጊዜ ነበረ።
እንደ ሮማን አበባ ፊቷ ቀይ የሚሆንበት ጊዜ ነበረ። እንደ ናርዶስ አበባ ፊቷ ነጭ ይሆናል። ወቦ አመ ትጸድል ከመ ጽጌረዳ፣ እንደ ጽጌረዳ ደግሞ ብርት ሆና ትታይ ነበረ። ሽማግሌ ዮሴፍ ይመጣና አሁን ያያት እመቤታችንን ዞር ብሎ ሲመጣ ሌላ ውበት ይዛ ትጠብቀዋለች። ትጠፋበትና ማርያም እያለ ይፈልጋት ነበር ይላሉ። አጠገቡ እኮ ናት። ዮሴፍ አላወቃትም ሲል መልኳን ጭምር ነው። ለምሳሌ ብርጭቆ ውስጥ ቀይ ቀለም ብትጨምሩ ምን መስሎ ይታያል? ቢጫስ ብትጨምሩ፣ ሰማያዊ ብትጨምሩ፣ ሐምራዊ ብትጨምሩ፣ ቡናማ ብትጨምሩ፣ ሮዝ ብትጨምሩ፣ ይህን ሁሉ ቀለም እንደሚይዝ የተለያዩ የአበባ ውበት ፊቷ ላይ ይታይ ነበር እመቤታችን። ተመልከቱ። ምክንያቱም በማህፀኗ የተሸከመችው ማንን ነው? ማንን ነው? ብዙ ህብረት አምሳል የተመሰለለት ኢየሱስ ክርስቶስን ስለሆነ ፊቷ ሁሉ በዛ ውበት ይደምቅ ነበረ። እመቤታችን እኮ እሳት ነው የተሸከመችው አይደል? ዛሬ እኮ አባ ሕርያቆስ ረፍቱ ነው። ድንግል ሆይ እሳተ መለኮት ጌታ በማህፀንሽ ባደረ ጊዜ ልብሱ እሳት ነው፣ አካሉ እሳት ነው፣ ገጹ እሳት ነው። እንደምን አላቃጠለሽ ይላል። እንደምን አላቃጠለሽ? ኪሩቤል የሚሸከሙ ዙፋን በማህፀንሽ ወዴት ተዘረጋ፣ ወዴት ቆመ ይላታል። ኦርቶዶክሳውያን ከኪሩቤል ከሱራፌልና ከመቤታችን ማን ይበልጣል? በአንድ ድምፅ አይዟችሁ።
እመቤታችን።
ኪሩቤል ሱራፌል ስንት መላእክት ናቸው? በአንድ ላይ ስንት መላእክት ናቸው? 16 መላእክት ናቸው። አርባዕቱ እንስሳ መባላቸው ከውጭ ስለሚታዩ እንጂ 12 ውስጥ አሉ። 16 መላእክት ዙፋኑን ተሸክመው ይንቀጠቀጣሉ። ሕዝቅኤል አያቸው። ዙፋኑን ደግሞ በእሳት ምሰሶ ደግፈዋል። እስቲ ስዕሏን ተመልከቱ። ኪሩቤልና ሱራፌል በእሳት ምሰሶ ዙፋኑን የደገፉትን ጌታ እሷ በምኗ ይዘዋለች? በክንዷ ይዘዋለች እኮ በጀርባዋ ስለዋለች። ታዲያ ማን ሊበልጥ ይችላል? ሊቁ አባ ጊዮርጊስ ምን ይላል? አንቺ አለ ከኪሩቤል ትበልጫለሽ፣ ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን አለ ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና። አንቲሰ ጾርኪዮ በከርስኪ፣ አንቺ ግን ያንን አምላክ በማኅፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽ ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽም ምን አልሽው? አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ጉልበቶችሽ ሆኑ አለ። አያችሁ፣ እነዛ በሰረገላቸው እሷ በጉልበቶቿ። ህየንተ ምጽናቲሁ ዘእሳት እደዊኪ ኮና፣ በእሳቱ ምሰሶ ፈንታ ክንዶችሽ ተተኩዋል፣ እጆችሽ። እነዛ ዙፋኑን በእሳት ምሰሶ ደገፉ፣ እሷ ግን ዓለምን የሚደግፈውን ጌታ በመሀል እጇ ደገፈችው። ክብር ለአምላክ እናት፣ በእውነት እናታችን ወላዲተ አምላክ። ስለዚህ በእውነት ስደቷን የምናስብበት የመልኳን ውበት የምናስብበት በዓላችን ነው። ከዚህ ጋር ተያይዞ ደግሞ የእናታችን የሰማዕቷ የቅድስት አርሴማ መካነ ሰማዕት ቦታ ነውና በረከቷ ይደርብን። ባለፈው ገድሏን ተርጉመናል። በ5 ደቂቃ ውስጥ የቅድስት አርሴማን ታሪክ ነግሬያችሁ ትምህርቴን እቋጫለሁ። አባቷ ቴዎድሮስ፣ እናቷ አትኖሲያና ይባላሉ። አባቷ ማን ነው? እናቷ ማናት? በተወለደች በ3 ዓመቷ የስለት ገንዘብ ስለሆነች ልክ እንደ እመቤታችን ነው ቤተ መቅደስ የሰጧት። እንግዲህ በእመቤታችን ስም በተሰየመች ቤተ ክርስቲያን ከ3 ዓመቷ ጀምራ የት አድጋለች? ቤተ መቅደስ ውስጥ አድጋለች። ልጆቻችን ዛሬ የት ነው የሚያድጉት? KG እያደጉ ከጂን የሆኑን አይደል? ቤተ መቅደስ ማደግ፣ ዕጣኑ ቢሸታቸው፣ ካህናት አባቶቻችንን ቢያዩ፣ ማዕጠንቱን ቢያዩ፣ አቤት የቤተ ክርስቲያን ፍቅር። አንዳንድ ጥሩ አባት ለልጁ መልካም ነገር ያስተምራል። አንድ የሚገርም ታሪክ ልንገራችሁ። ኢትዮጵያ የተከናወነ ነው። አባት በጣም አስተዋይ አባት ነበረና ልጁ ዝም ብላ ስትበላ አየና ሚሚዬ ምግቡን የሰጠን ማን ነው? እግዚአብሔር ስለሆነ ማንን ማመስገን ይገባል? አባታችን ሆይ ብለሽ ብይ ብሎ ያስተምራታል። ሕፃናት ጥሩ አይምሮ አላቸው ለመቀበል። አባታችን ሆይ እያለች ስትበላ አንድ ቀን ቦቢ መጣ። ሕፃናት እየሰማችሁኝ ነው? ቦቢ ማለት ምንድን ነው? ውሻ። አይኑን ሲያቁለጨልጭ ዳቦን ወረወረችለት። ዝም ብሎ ይበላል። አባዬ ቦቢ ሳይጸልይ ነው እንደሚበላው አለችው። አይ ልጄ ውሻ ጸሎት አያውቅም አላት። ምን? ውሻ ጸሎት አያውቅም። ይሄን በአይምሮዋ ይዛለች። አንድ ቀን አጎቷ ይመጣል ቤት፣ የአባቷ ወንድም ነው። እንጀራው ተነጠፈ፣ ሳህን ላይ ወጣ፣ ወጡ ተጨለፈ። ሚሚ አቡነ ዘበሰማያት ብላ መብላት የለመደችው የአባታችን ሆይ አጎትየው ትልቁ አጎቷ የበለጠ ጸሎት ያደርጋል ብላ ስትጠብቅ እሱ እየጠቀለለ መዋጥ ጀመረ። ሶስት የጎረሰ እሷ መብላት አቁማ ትመለከተዋለች። ሶስት እንደጎረሰ ቀና አለና ሚሚዬ አወቅሽኝ አላት። አዎ አውቄሃለሁ አለችው። እኔ ማነኝ ሲላት የቦቤ አባት። እና ሳይጸልዩ መብላት ጥሩ አይደለም። ቤተ መቅደስ ማደግ ከዚህ ሁሉ ከመባል ይሰውራል። እና ሳይጸልዩ የሚበሉ ካሉ ሕፃናት ምኖች ናቸው? የቦቤ አባቶች እንዳትረሱ። እና ቤተ መቅደስ አድጋለች። ወንጌል ታነብ ነበር እለት እለት። አይኗ ተቀድሷል፣ አይኗ ተቀድሷል፣ ሕሊናዋ ተቀድሷል። እኔ ክርስቶስ ሙሽራ መሆን አለብኝ አለች። የጥንት ሕይወት የነ ጳውሎስን ሕይወት ናፈቀች። ከዚህ በኋላ የክርስቶስ ሙሽራ እንጂ የማንም ሙሽራ አይደለሁም አለች። ውበቷ የተለየ ውበት ነበራት። ደምግባቷ የተለየ ውበት ነበራት። ይልቁኑ ደግሞ ሰማያዊ ውበት እንደሚበልጥ ተረዳች። ከዚህ በኋላ በዘመኗ የነበረው ዲዮቅልጥያኖስ የተባለ ከሃዲ ንጉሥ ነበረ። በየቀኑ 20,000 ክርስቲያን ያስጨፈጭፍ ነበር። በየቀኑ ከሃዲ እና በጣም ጥሩ ሚስት ፈልጉልኝ፣ ቆንጆ ሚስት አምጡልኝ ብሎ ሰዓሊያንን አሰማራ። እንደ ዛሬ ፎቶግራፍ አልነበረም እና ስዕሏን ስለው አመጡለት። ሮም በሚገኘው ቤተ ደናግል ውስጥ ራሷን በድንግልና ሕይወት ለክርስቶስ ሰጥታ የነበረች ናት። ስዕሏን አመጡለት። እችንማ ከንግስታቶቼ ሁሉ በላይ አድርጌ በቤተ መንግስቴ አክብሬ ያኖራታለሁ ሲል በጣም አዘነች፣ በጣም አለቀሰች። እኔ የክርስቶስ ሙሽራ እንጂ የዚህ ከሃዲ ሙሽራ አይደለሁም ብላ ከሮም ተነስታ እስከ አርመን በረሃውን አቋርጣ ከደናግል ጋር ሸሽታለች። በረከቱ አይደረብን። እዛም አርመን እንደገባች ድርጣድስ የተባለ ከሃዲ ንጉሥ የኔ ሚስት ሁኚ አላት። እኔ ክርስቶስ ሙሽራ ነኝ አለችው። አሰቃያት። ወህኒ ቤት አስገብተው ገርፈዋታል፣ ጀርባዋን ገርፈዋታል ቅድስት አርሴማ። እንደገና አውሬዎች ይብሏት ብሎ አውሬ በጣም በጥንት ዘመን የነበሩት ስቴዲየሞች arena ይባላሉ። በሮማ empire ክርስቲያኖችን የሚያሰቃዩ አናብስት አናምርት አሉ። ክርስቲያን ሆኖ የተገኘ ይለቀቃል። አውሬዎች ሲቦጫጭቁት ነገስታቱ ይስቁ ነበረ። ምን ዛሬማ ምን ተሞላቀን እኮ ነው ያለነው አይደል እንዴ? በጣም በጣም ምቾት ላይ ነው ያለነው፣ ድሎት ላይ ነው። አባቶቻችን መከራውን ጨርሰውታል መሰለኝ። ክርስቲያን ሆኖ ሲገኝ እንደ ቤንዚን ነገር አረር ይቀለቅሉታል። በእሳት ሲነድ ይስቁ ነበረ። አራዊት ክርስቲያኖችን ሲቦጫጭቋቸው ትመልከትና ልቧ ፈርቶ ሚስቴ ትሆናለች ብሎ ቢመለከት ብታማትብባቸው አራዊቱ ሁሉ ልክ እንደ ዳንኤል እግሯ ስር ሰግደዋል። ክብር ይግባት እቺ ሰማዕት፣ ታላቅ ሰማዕት ናት። በምግብ ሊቀጣት ወህኒ ቤት ቢጥላት መላእክት እየተገለጡ ይመግቧት ነበር። በመጨረሻ ደግሞ በግድ ትሰግጃታለሽ ብሎ ጣዖት ቤት ውስጥ ወሰዳት። በኤልያስ ላይ ያለ አድሮ ያለ ሀብተ መንፈስ ቅዱስ በእሷም ላይ አድሮ ነበረና ገና ብታማትብባቸው አጋንንት እየተንጫጩ እየጮሁ ያስቱ የነበሩት ለቀው ሲወጡ ጣዖታት ሁሉ ረግፈው ወድቀዋል። ይህንን ያህል ጸጋ የነበራት ናት። በመጨረሻም ቤተ መንግስት አስጠርቶ አስገድጄ ወንድነቴን ተጠቅሜ ከክብር አሳንሳታለሁ ብሎ ቢይዛት ቅድስት አርሴማ የመንፈስ ቅዱስ ኃይል አድሮባት ንጉሱን ከዙፋኑ አንስታ ፈጠፈጠችው። ያን ጊዜ ተበሳጭቶ አንገቷ በሰማዕትነት ተቆርጣ በእውነት ከዚህ ዓለም ትለይ የሚል ውሳኔን አስተላለፈ። መስከረም 29 ወታደሮች ይዘዋት ሄዱ። በመጨረሻም ገብገቦ በሚባል የአንገት መቆረጫ ስፍራ ላይ ታላቅ ጸሎትን ስታቀርብ የክብር ባለቤት ጌታችን እናቱን አስከትሎ ነቢያትን አስከትሎ ሐዋርያትን አስከትሎ እሷ ወዳለችበት መጣ። የምትወዱትም ቂርቆስ አብሮት ነበረ። ቂርቆስ ነበረ፣ እነ እስጢፋኖስ ነበሩ። ስምሽን የሚጠራ መታሰቢያሽን የሚያደርግ ቤተ ክርስቲያንሽን የሚያሳንጽ ሁሉ በመንግስተ ሰማያት ዋጋውን እሰጠዋለሁ ብሎ ቃል ኪዳንን ከሰጣት በኋላ በክብር አረገ። እሷም ወታደሮቹን ቀስቅሳ ያዘዛችሁትን ታዘዛችሁትን ፈጽሙ አለቻቸው። አንገቷን ሲቆርጡ ደም፣ ውሃ፣ ወተት፣ ማር ለምስክርነት ፈሷል። እግዚአብሔር የተመሰገነ ይሁን በእውነት። እንዲህ አድርጋ በክርስቶስ ስም ሰማዕትነቷን መስከረም 29 ፈጸመች። ንጉሱ ከዛ በኋላ አብዶ አይምሮ ተሰውሮ ጎርጎርዮስ ጸልዮ ካዳነው በኋላ በቅድስት አርሴማ ስም በደናግል ስም ለመጀመሪያ ጊዜ ራሱ ያስገደላት ንጉስ ቤተ ክርስቲያን አሳንጾ ታኅሳስ 6 ቅዳሴ ቤቷ ተከብሯል። ግልጽ ነው ታሪኳ። በረከቷ አይደረባችሁ።
ስለዚህ ንጉሱ ይሄን ካሰራ አሁን መላከ ሳህል ብለዋል። እኛ ደግሞ ቤቷን መስራት ያቅተናል ያቅተናል። ይሄ ኪራይ ቦታ ነው አይደል እንዴ? በሚቀጥለው ዓመት ከመጣው እግዚአብሔር ፈቅዶ ከተገናኘ እኔ እርግጠኛ ሆኜ የምነግራችሁ አዲሷ ቤት ውስጥ ነን። ደስ ይበላችሁ። አዲሷ ቤት ምንም አልጠራጠርም። ለዚህም ደግሞ የተመረጣችሁት እናንተ ናችሁ። በእውነት ኦርቶዶክሳውያን የቅድስት አርሴማ በረከት እንዲያድርብን እንዲያድርባችሁ ቤቷን መስራት አለብን። ባለፈው ነግሬያቸዋለሁ። የጥንት የኢትዮጵያ ነገስታት ቤተ ክርስቲያንን በማሳነጽ የሚተካከላቸው አልነበረም እና አብርሃ አጽብሃ በወርቅ በዕንቁ የእመቤታችን ቤተ ክርስቲያን አሰሩ። ዮዲት ጉዲት ያቃጠለችውን አጼ ገብረ መስቀል በነ ቅዱስ ያሬድ ዘመን የነበረውም የእመቤታችንን ቤተ ክርስቲያን ደብረ ዳሞ ላይ አሰራ። በኋላም እነ ንጉሥ ላሊበላ ደግሞ ተነስተው ራሳቸው መጥረቢያ አንስተው እነዛን የመሳሰሉ ውቅር አብያተ ክርስቲያናትን ሰሩ አልሰሩ? ይምርሃነ ክርስቶስ የሰራውን አላያችሁ? ሀገር ይመራ ነበረ፣ ደግሞ አሐዱ አብ ብሎ ይቀድስ ነበረ። የሰራው ቤተ ክርስቲያን ደግሞ መሰረቱ ወንዝ ነው። ይገርም እኮ ነው። እንዴት ህንፃ ወንዝ ላይ ተንሳፈፈ? አይደንቅም? የአባቶቻችን ስራ በጣም እኮ ይገርማል። ገዳማቱን ብታዩ እኔ ያልዞርኩበት ያላየሁት የኢትዮጵያ ገዳም የለም። ዞሬዋለሁ። የሚደንቁ አሁን አቡነ አሮን ብትሄዱ ጣራው ክፍት ነው፣ ዝናብ ግን አያስገባም። ዝናብ አያስገባም። ይደንቅ እኮ ነው። ጣራ ክፍት ሆኖ ዝናብ እንዴት እንዴት ተከለከለ? መንክር እግዚአብሔር በላይ ለቅዱሳኑ፣ እግዚአብሔር በቅዱሳኑ ምንድን ነው? ድንቅ ነው። አቡነ አሮን ዳዊታቸውን በክፍት ጣሪያ ውስጥ ወርዶ ዝናብ ቢያበሰብስባቸው አዘኑ። አንተ ዝናብ በጸሎት ላይ ያለው እንዴት ዳዊቴን ታበሰብሰዋለህ? በኤልያስ አምላክ እንዳትገባ ገዝቻለሁ አሉት። ግዝቱን ሰምቶ ዝናብ ይወርዳል፣ ጠብ ግን አይልም። ደስ ይበላቸው ኦርቶዶክስ። ይሄን ሁሉ አይተናል። እኔ የክብረ በዓላቸው ዕለት ማር ወተት ከምሰሶቻቸው ላይ የሚፈሱ ገዳማት አይቻለሁ። በጣም የተቀደሱ ናቸው። እንደው ነገስታቱን እንኳን ብነግራችሁ ባለፈው ነግሬያቸዋለሁ፣ ገድለ ቅድስት አርሴማን ስተረጉም። ለሌላችሁት ግን ልንገራችሁ። አፄ ኢያሱ አድያም ሰገድ የተባሉ በጣም ኢትዮጵያዊ ንጉስ ነበሩ። ስላሴን ከመውደዳቸው የተነሳ ትልቅ ቤተ ክርስቲያን አሰሩ። ከቃሉ ጋር ናችሁ። ጎንደር ደብረ ብርሃን ስላሴ የወርቅ ጉልላት ነበር ያስቀመጡት ይላል። አሁን የወርቅ ጉልላት ይኑር አይኑር አላቅም፣ አላየሁትም። እኔ መስራት ቢያቅተን መሸጥ አላቃተንም። የወርቅ መስቀል አሰርተው ልክ ጥር ስላሴ ትልቅ ድግስ ተደግሶ እሳቸው ጉቤን በሚባል ነጭ ፈረሳቸው ላይ ተቀምጠው መሳፍንቱ መኳንንቱ አጅቧቸው ካህናቱ ከግብፅ የመጡት አባ ማርቆስ አጅቧቸው ልክ እዛ ጋር ሲደርሱ የስላሴን ታቦት እኔ ልሸከም አሉ። ከባድ ነው አይደል? ንጉሱ እኮ ናቸው። እኔ ልሸከም እንዴ? ጳጳሱ ፈቀዱ። ታቦቱ አልተባረከም ነበረ ገና ማለት ነው። ዘውዳቸውን አውልቀው ታቦቱን ጭንቅላታቸው ላይ አደረጉ። ከዛ እስከ መቅደሱ ሊጠጉ እስከ ቅድስቱ አድርሰው ለቄሰ ገበዙ ሰጧቸው። ቄሰ ገበዙ ይዘው ውስጥ ተባረከ። ደስ ይበላችሁ። በኋላ ህዝቡ ምን ብሎ ዘመረላቸው? ወዴት ሄዶ ኖሯል ሰሞነኛ ቄሱ ታቦት ተሸከመ ዘውዱን ጥሎ ኢያሱ። እስቲ አብረን እንበለው። ወዴት ሄዶ ኖሯል በሉ።
ወዴት ሄዶ ኖሯል?
ሰሞነኛ ቄሱ ታቦት ተሸከመ ዘውዱን ጥሎ ኢያሱ የተሸሸገውን ተናገሩ።
ሰሞነኛ ቄሱ ታቦት ተሸከመ ዘውዱን ጥሎ ኢያሱ የተሸሸገውን የተሸሸገውን የአባቱን ቅስና ኢያሱ ገለጸው።
የተሸሸገውን የአባቱን ቅስና ኢያሱ ገለጠው። ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ስላሴን ቢሸከም ኢያሱ ገነነ ለአራቱ ኪሩቤል አምስተኛ ሆነ።
ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ስላሴን ቢሸከም ኢያሱ ገነነ ለአራቱ ኪሩቤል
ተዘምሮላቸዋል ሊቃውንቱ በመወድስ እንዲህ አድርገው የቤተ ክርስቲያን ፍቅር ነበራቸው። ራሳቸውን ሰጥተዋል፣ ራሳቸውም ሰርተዋል። አቡነ አረጋዊ ሲነግሩኝ አፄ ምኒልክ ጭቃ ይረግጡ ነበረ። በዓለ እግዚእ በዓለ ወልድ ሲሰራ መካነ ስላሴ ተመልከቱ። አያችሁ ነገስታቱ ጭምር እቴጌ ምንትዋብ፣ አሁን እናንተ ልንገራችሁ ሴቶች፣ እቴጌ ምንትዋብ ቁስቋም ሲያሰሩ እመቤታችን ማሕሌተ ጽጌ ጎንደር ላይ ያስጀመሩ እሳቸው ናቸው። ጽጌ ጾምም ያስጀመሩ እቴጌ ምንትዋብ ናቸው። ለመጀመሪያ ጊዜ የሚገርማቸው እና እመቤታችን ከመውደዳቸው የተነሳ ቤቷን ሲያሰሩ 1000 ሰራተኛ ቀጠሩ ይላል። ስንት? 1000ም ደግሞ አይገነባም። 500 ይሰራል፣ 500 ደግሞ ስህተት ይፈልጋል። ቁጭ ብሎ ቁጭ ብሎ ስህተት ይፈልጋል። እመቤታችን ምን ስለሆነች እንከን የላትምና ቤቷም እንከን አልባ ሆኖ መታነጽ አለበት። ነግሬያቸው የለ ኩለንታሃ ወርቅ አላት ዘካርያስ። ሁለንተናዋ ምንድን ነው? ምንድን ነው? እመቤታችን ውስጧ ምንድን ነው? ውጭዋ ምንድን ነው? ንጽህናዋ ምንድን ነው? ቅድስናዋ ምንድን ነው? ዘላለማዊ ድንግልናዋ ምንድን ነው? መዓዛዋ ምንድን ነው? አምላክን የተሸከመ ማህፀኗ ምንድን ነው? አምላክን ያዘለ ጀርባዋ ምንድን ነው? የታቀፉ ክንዶቿ ምኖች ናቸው? ደስ ወርቅ ናት እናታችን፣ ወርቅ እመቤታችን ወላዲተ አምላክ። ስለዚህ ቤቷን እንድሰሩ መላከ ሳህል አደራ ብለዋል። ቅዳሴ ቤተ ክርስቲያኗ ሲከበር እዚህ ቦታ ላይ እንግዲህ በታሪክ ልክ እንደነ አፄ ምኒልክ ዘመነ መንግስት ባይሆንም አንድ 10 በሬ መታረድ አለበት። ፈቃደኞች ናችሁ? እኔ በእውነት ከእናንተ መሃል አሁን አንድ ሰው የመጀመሪያዋን ድግስ እኔ በሬ እችላለሁ የሚል ሰው እጁን ያወጣ። ቶሎ እንዳይቀድሞ አርሴማ የምትባርከው ሰው አለ እዚህ ውስጥ፣ እጁን ያሳየኝ። አንድ ሰው ብቻ ነው የምፈልገው። እግዚአብሔር ይስጣት፣ ጨብጭቡላት። አንድ በሬ እችላለሁ አለች። በቃ ተመልከት፣ አያችሁ፣ እንደዚህ ነው። ሌሎቻችሁ ቀረባችሁ፣ ግን 10ም 20ም 30ም አድርጉት። እንጦጦ ማርያም ስትመረቅ 5000 በሬ እንደታረደ ታውቃላችሁ። ስንት ሺህ? ስንት ሺህ? እኔ ደግሞ የሚያስቀኝ ሰው የጥንቱን ዘመን እንዴት ይተቻል? የጀሶ እንጀራ እየበላ በጣም ነውር እኮ ነው። ምንም ምንም በማይበላበት ዘመን ላይ ተገኝቶ ጮማ የሚቆረጥበትን ዘመን ሲተች እኮ በጣም በጣም አስከፊ ነው። ድንኳን ሰባሪ ታውቃላችሁ? ድሮ በሀገር ቤት እያላችሁ የእድር ድንኳን ሲያይ ይሄድና ራት በልቶ የሚመለስ ሰው አታውቁም? አንዱ እንደው አንድ ድንኳን ሲያይ አቤት ዛሬ ራቴን ቀናኝ ብሎ በዚህ የድርቅ ዘመን ወደ አንድ ለቅሶ ቤት ይገባል። ቢያይ ራት አይቀርብም፣ ቢያይ ራት አይቀርብም። አጠገቡ ያሉትን ሽማግሌ ራት አይቀርብም እንዲህ አላቸው። አይ ጓዴ፣ ሟቹ ራሱ የሞቱት በረሃብ ነው አለው። የሰማችሁ ነው። ሟቹ ራሱ የሞተው በምንድን ነው? በረሃብ ነው። አንዱ ደግሞ እንደዚህ ጓደኛ ያገኛል፣ ሴት ጓደኛ። ሴቶች ደግሞ መጋበዝ ይወዳሉ። እሱ ምንም የለው በዚህ ዘመን ተገኝቶ፣ በጥንቱ ዘመን ቤተ መንግስት ገብቶ ግብር ይበላ ነበር። አረ ጋብዘኝ ትለዋለች። ኬት አምጦ መጨረሻ ላይ ሲጨንቀው ውዴ ያላት፣ ለምን ቀይ መስቀል አንሄድም? ደም ስንሰጥ ራሳቸው ሚሪንዳ ይጋብዙናል አለ። እና በዛ የበረከት ዘመን ንጉሠ ነገሥቱ 5000 በሬ እግዚአብሔር ያሳያችሁ። ባለፈው ነግሬያቸዋለሁ፣ ለእንግዶች ነው የምነግረው። ጠጁ ደግሞ ጳውሎስ ኞኞ ሲጽፈው በኩሬ ሄድ ነበረ፣ በመዋኛ swimming pool ይፈስ እና በአሸንዳ ተቀድቶ ልክ እንደ ቃና ዘገሊላ ትርፍርፍርፍርፍ ሲል ዝናብ መጣ። ድግሱ ሊበላሽ ነው። አፄ ሚኒሊክ ደነገጡና ጸሐፌ ትእዛዛቸውን ቶሎ በልና አሉት። ባለፈው ያሌላችሁ ነው የምነግራችሁ። ደብዳቤ አውጣ አሉት። ወረቀት አምጣ አሉት። አመጣ። ጻፍ አሉት። ምን ብዬ ያለ ይድረስ ለእግዝእትነ ማርያም ብለህ ጻፍ አሉት። ለማን ይድረስ? Address ኡ ለማን ይድረስ? ጸሎታችን ሁሉ ምዕራገ ጸሎት የሆነችው ወደ ማን ታድረስልን? ወደ ልጇ። ይድረስ ለእግዝእትነ ማርያም ጻፈ። ቄሰ ገበዙ መንበሩ ላይ ያስቀምጡት አሉ። ልክ እመቤታችን መንበር ላይ ሲል ፀሐይ ከየት መጣ ሳይባል ነፋስ ደመናውን በትኖት ፀሐይ እንጦጦ ማርያም ላይ ወጣች ይላል፣ ፈነጠቀች። በኋላ የንጉሠ ነገሥቱ ደብዳቤ ሲነበብ እመቤቴ አንቺን ከመውደድ የተነሳ ቤትሽን አሰራው፣ እንደ ቃና ዘገሊላ ወይኑ እንዲፈስ አደረግኩኝ። ከየጠቅላይ ግዛቱ ለሚመጡት እንግዶችሽ 5000 ሰንጋ አረድኩልሽ። እመቤቴ አዎ ከዚህ በኋላ ዝናብ መጥቶ ድግስሽን ሊያበላሽ ስለሆነ የዝናቡን ጌታ ልጅሽን ተቆጩ የሚል ነበረ። እግዚአብሔር ይመስገን ልጇም ሰማት እመቤታችንን፣ ድግሱም ተከናወነ። እናንተም ደግሞ የቅድስት አርሴማን መሬቷን ገዝታችሁ ቤቷን ሰርታችሁ ሁላችንም በእውነት ተደስተን ፍጹም በረከትን እንድናገኝ እግዚአብሔር ይፍቀድልን።
አሜን።
ለከርሞ ሁላችንም ከቁጥር ሳያጎለን የዘመናት አምላክ ቸር ያገናኘን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን።